ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ በጣም ጠቃሚ የሆነ ሀሳብ ይዘንላችሁ ነው የቀረብነው። ሀሳቡ እንግዲህ በአሁኑ ጊዜ ሁላችንንም በቃ የሚያራውጠን ነገር ምንድን ነው? የሚያስጨንቀን ነገር ምንድን ነው? Stress ነው። በስራ stress ን እንግዲህ ምን ብለነዋል? ውጥረት ብለነዋል። በስራ ውጥረት አለ፣ በቤተሰብ ውጥረት አለ፣ በወዳጆች ውጥረት አለ፣ ስንወጣ ውጥረት አለ፣ ስንገባ ውጥረት አለ። ልጆቻችን social media ጋር በተያያዘ በተለያየ መልኩ ብቻ ውጥረት በብዙ የሰዎችን ጤና ያወከ ነገር ነውና እንዴት አድርገን ነው ራሳችንን መመለስ የምንችለው? ምን ምን አይነት እርምጃዎች መውሰድ እችላለሁ? ሄለን፣ በቤቴ stress ን manage አድርጌ ጤናዬን መልሼ ለቤቴ፣ ለልጆቼ፣ ለትዳሬ እንዴት መኖር እችላለሁ የሚለውን ሀሳብ ስናነሳ ትልቁ ነገር mindfulness የሚለው ነገር ወይም ደግሞ ምንድን ነው ከልብ መሆን ይባላል አደል በኛ? ይህንን ሀሳብ ነው እንግዲህ ሰፋ አድርገን የምንነጋገረው ዛሬ። በስቱዲዮ የጋበዝኩላችሁ እንግዳ እንግዲህ ለሄለን ሾው አዲስ አይደለችም፣ ለሚዲያ አዲስ አይደለችም። ዶክተር ሰላም አክሊሉ፣ እንኳን ደህና ከኢትዮጵያ ወደዚህ መጣሽ። እንግዲህ በስራሽ chiropractic doctor፣ ግን ጤና ላይ ይሄ ምልተ ጤና ነው የሚባለው wellness እንደው ከልብሽ በጣም በ passion፣ በብዙ ፍቅር፣ በብዙ ትጋት ለሰዎች ልታስተምሪ እንደው በእግዚአብሔር በልብሽ ያስቀመጠው ነገር እንደሆነ ገና መናገር ስትጀምሪ ማንም ሰው መረዳት ይችላል። እና mindfulness የሚለውን ሀሳብ ከአንቺ ጋር በተለይ ካለሽ ልምድ፣ ካለሽ experience፣ ራስሽ ደግሞ በህይወትሽ ከተለማመድሽው ነው የምታካፊን እና ደስ ብሎኛል ይህንን ቆይታ ለማድረግ በመቻላችን። እስቲ ለመረድ እንግዲህ ቆይ አሜሪካን ሀገር የመጣሽበት በጣም የሚያስደስት ሁኔታ አለ አይደል? እንደው ላጋፍጥሽ ብዬ ነው።
እውነት ነው፣ እውነት ነው።
በደስታ ስለሆነ ደስታ ዜና ሁላችንም መስማት እንወዳለን። እስቲ አሜሪካ ምን አመጣሽ ዶክተር ሰላም?
ልጅ ልድር መጣሁ።
ታድለሽ።
ኩርት ያልኩኝ በጣም በጣም ግሩም የሆነ ወንድ ልጅ ሙሽራ እናት ነኝ።
ደስ ሁለተኛ ስትድሪ ነው ደግሞ።
ሁለተኛ።
እድለኛ፣ የተባረክሽ። Congratulations፣ እንኳን ደስ አለሽ። እስቲ ወደ ሀሳባችን እንመለስ። Mindfulness ስትይ፣ ከልብ መሆን ስትይ ምን ማለት ነው? ምንን ይመስላል?
ከልብ መሆን የሚባለው ነገር በነገራችን ላይ ዛሬ እኔና አንቺ እናውራው እንጂ ከአያቶቻችን ጀምሮ እኮ ስንሰማው የኖርነው ነገር ነው። ልጄ ከልብሽ ሁኚ፣ ከልብህ ሁን፣ እባክህ ከቀልብህ ሁን እየተባልን አድገናል። እና ያ ማለት አሁን ሳይንስ ደግሞ በጣም አበክሮ ሲለው heart brain coherence ወይንም ደግሞ የልብና የጭንቅላት መገናኘት፣ ለምናደርገው ነገር፣ ለምንሰራው ነገር፣ ለምንናገረው ነገር የእውነት ከልባችን ሆነን በዛች ደቂቃ ላይ ተገኝተን ወደኋላም ሳንሄድ ወደፊትም ሳናስብ አሁን ያለንበት ቦታ መገኘት ለሆነው ነገር፣ ሳህን ብናጥብ፣ ሐኪም ብንሆን፣ ልጅ ብናሳድግ mindful ወይንም ከልብ የሆነ ድርጊትን ማድረግ ማለት ነው።
እንዴት እስቲ አድርገን ነው ይሄንን ከህይወታችን ጋር አሁን ሳህን ስናጥብ አልሽኝ። እኔ አሁን አንዳንዴ አንዳንድ ሰው multitask ወይም እዚያ በአንድ ጊዜ ሶስት አራት ነገር መስራት እንደ ትልቅ ጉብዝና እንመለከተዋለን አይደል? So አንዳንዴ በዚህ ስልካችን ላይ ትዊተርና ወይም ደግሞ ቲክቶክ እያየን በዚህ ደግሞ ሰው እናናገራለን ብላ በዚህ ምሳ እንበላለን እንላለን። ጭንቅላታችን አይምሯችን ሁሉ ነገር ላይ ነው ያለው እና እንዴት አድርገን ነው ይሄንን በየቀኑ ህይወታችን ላይ ማዋሃድ የምንችለው? ይሄ በዚህ ሁሉ chaos ውጪ እንዳለ ሆኖ ማለት ነው።
ወደኋላ ይገርምሻል፣ ይሄ multitasking የሚባልበት በ80ዎቹና በ90ዎቹ በጣም multitasking ማድረግ ወይም ብዙ ነገር አንዴ መስራት በጣም ችሎታ ተብሎ የሚባልበት ነበር። አሁን ግን ጥናቶች እንደሚያስረዱት multitask ስናደርግ ወይንም ደግሞ ብዙ ነገር በአንድ ጊዜ ስንሰራ ከአንዱም ሳንሆን በደንብ ነውና እንደውም ለጤና ጥሩ አይደለም የሚባል ጥናቶች አሉ። ሊመለከታቸው ለወደደ ሰው የተጣጣመ ህይወት ለመኖር አሁን ባለንበት ጊዜ ያለው demand ወይንም ውጥረት ከመብዛቱ የተነሳ እራሳችንን lose እያደረግን ነው። ይሄንን ደግሞ ልንከላከል የምንችለው ከልባችን በመሆን ብቻ ነው የሚሉ ብዙ ጥናቶች አሉ።
እና እነዚህ ከልባችን መሆን ማለት ምን ማለት ነው ላልሽው ደግሞ ብዙ የ physiological ነገሮች ሳናወራ ልል የምችለው ምንድን ነው፣ ሰው ከልቡ ሊሆን የሚችለው፣ mindful ሊሆን የሚችለው የመጀመሪያው ከትንፋሹ ጋር ሲሆን ነው። ብዙ ጊዜ ሰዎችን ምን እላለሁ፣ ህፃን ልጅ ሲወለድ መጀመሪያ ምንድን ነው የሚያደርገው ስል ብዙ ሰው ያለቅሳላ ነው የሚባለው። አያለቅስም። መጀመሪያ ሰው ሲተነፍስ ይተነፍሳል፣ አየር ይስባል። ደግሞ ይሄድ ይሄድና ይሄድ ይሄድና ሁሉን ሰርቶ አድጎ ምናምን ያለቀ ለታ ደግሞ ሞተ ሲባል ብሎ አየር ያወጣል። ህይወት በሁለት እስትንፋሶች መካከል ናት ብለን ማለት እንችላለን። በዚህ የምንስማማ ከሆነ የህይወት ዋናው ትርጉሙ እስትንፋሳችን ነው። እና አሁን ሰዓቱ ረፈድ ብሏል። ምን ያህሉን ሰዓት እስትንፋስሽን አስበሻል ሄለንዬ? ከነጋ ብዙዎቻችን ደግመን ደግመን ካላሰብን፣ ተመልካቾችንም ይሄንን ልጠይቅ ወዳለሁና ትንፋሻችንን በምናስብበት ጊዜ እዚህ ጋር ያመጣናል። Present moment ላይ ወይንም አሁን ላይ ያደርገናል። አሁን ላይ ስንሆን የምናደርገውን ነገር እዛ ላይ ልባችን እንዲያተኩር፣ አቤት የቀናን ለታማ ደግሞ ከሱ ጋራ ለዛች ትንፋሽ ምስጋና መስጠት ምንችል ደግሞ ሌላ ደረጃ ይወስደናል።
አሁን ለምሳሌ የልጄ ትምህርት ቤት የሚያስተምሯቸው ነገር emotion ኣቸውን ወይም ስሜታቸውን እንዲቆጣጠሩ በጣም ሲቆጡ ወይም የሆነ ነገር ሲሉ እስቲ take a deep እዛ ጋር ሂድና ውስጥ ተንፍስ፣ take a deep breath, breathe out, breathe in, breathe, so take a deep breath፣ ቁም። ወደ time out የሚደረጉት ለሌላ ነገር ሳይሆን ራሳቸውን እንዲመልሱ። So ይሄ breathing በተለይ የ breathing exercise ይባላል። እዚህ በተለይ በጣም it's huge እዚህ ሀገር ስለ የትንፋሽን ነገር። እና እስቲ እንደው በህይወታችሁ ልመዱት፣ everyday እንደዚህ ተንፍሱ ብትይ እንዴት አድርገሽ ብታሳይን ብዬ ነው።
ደስ ይለኛል። ግን ከዛ በፊት ላደንቅ የምወደው ነገር እኛም ሀገር ልናደርገው የሚገባ ነገር አለ። የሚገርምሽ አሁን paradigm shift የሚባል ነገር አላለም። ነገሮችን፣ የማይሰሩ ነገሮችን አይተን እንደማይሰሩ ስናይ እንለውጣቸው። ልጆቻችንን የምናሳድግበት መንፈስ እንግዲህ ከአንቺ ራቅ ልበልሽ እና እኔ ባደግኩበት ጊዜ እንደውም አይወራ ነበር። የእኔን ልጆች ከልብ ወይንም ደግሞ በአንቺ እድሜ ትንሽ ከልባችሁ እንድትሆኑ እንደኔ አይነት እናቶች ሊኖርሽ ይችላሉ ላንቺ። አሁን ደግሞ የአንቺን ልጆች ደግሞ አንቺ የምታሳድጋቸው የተሻለ ይሆናሉ። ይሄ ማለት ምንድን ነው? ብዙ ጊዜ ልጆች ስናሳድግ የውጭ ነገር ነው። ተማር፣ ዲግሪ ያዝ፣ successful ሁን ወደ ውጭ እንጂ body awareness ሰውነቱን እንዲያዳምጥ፣ አሁን እንዳልሽው ህጻናቶች ልጆች ሰውነታቸውን እንዲያዳምጡ፣ ሰውነታቸውን ሲያዳምጡ ምርጫቸውን እንዲያውቁ፣ ከልባቸው እንዲሆኑ እያደረጓቸው ነው። እና እኛም ልናደርገው የሚገባን ነገር ነው ብዬ እላለሁ። በየትምህርት ቤቶቻችን ቀላል ነገር እኮ፣ በጣም ቀላል ነገር፣ ምንም ሩቅ እንዳይመስልሽ ብሎ ሰው ትንፋሹን ሲያስብ መለስ ይላል። የሚገርምሽ አንድ ደቂቃ፣ አንድ ደቂቃ እንዴት ረጅም እንደሆነ፣ አንዲት ደቂቃ።
ጸጥ ስትይ ነው የምታውቂው።
በቃ የሚገርምሽ አንድ ደቂቃ አንድ 15 ትንፋሽ ሊያስበን ይችላል። በ15 ትንፋሽ ውስጥ ከራሳችን ጋር ሆነን አቤት ለቀኑ አድንቆታችን፣ ለሰውነታችን አድንቆታችን፣ ምስጋናችን ጋራማ ብንሆን፣ ይሄ heart brain coherence ብሎ ሳይንስ በጣም ብዙ ያጠናውን ነገር እችን አጭሯን መንገድ ልባችንና ጭንቅላታችንን ማገናኘት I think ለአንድ ሰው ከሀብት በላይ ሀብት ነው። ለአንድ ሰው ብቻ እንዳይመስልሽ፣ በአገር ደረጃ የአገር ሀብት ጤና ሀብት ነው እንላለን አይደል? የህዝብ ጤና የሀገር ሀብት ነው። እና ይሄ stress የሚባል ነገር ከ92% በላይ በሽታ የሚያመጣብን ነው ተብሎ ደግመን ደግመን እንሰማዋለን። ብዙ ሳንርቅ እሱን ልንቋቋም የምንችለው ከልባችን በመሆንና ከትንፋሻችን ጋር በመሆን ከሰውነታችን ጋር በመሆን ነው እላለሁ።
ልክ ነው። ምክንያቱም ደም ብዛት ያለበት ሰው ይሁን፣ የስኳር በሽታ ያለበት ሰው ይሁን፣ stress እስካለ ድረስ የ80,000 መድኃኒት ቢወስዱ ያንን በሽታ አያሽላቸውም፣ stress ኣቸውን manage ማድረግ እስካልቻሉ ድረስ አደለ? ምን አይነት እንግዲህ ከ breathing ሌላ ምን አይነት exercises አሉ mindfulness ለመሆን አይምሯችንን ለመሰብሰብ የሚረዱን exercises ወይም ደግሞ ማድረግ የምንችላቸው ነገሮች ምን አሉት ያለሽ?
አንድ ጊዜ ወደ ኋላ ልመለስና በተለይ ስለ stress፣ stress ምንድን ነው የሚያደርገው ሰውነታችንን የሚለውን ነገር በቀላሉ ብንለው፣ የሚገርምሽ አንድ ሰው stressed ሲሆን የመጀመሪያው physiological ወይንም ደግሞ የሰውነቱ ምላሽ ምን መሰለሽ? ትንፋሹን መያዝ ነው። ትንፋሹን መያዝ ነው። ትንፋሹ እንደዚህ shallow መሆን ነው። ከዛ ከአንገቱ በላይ ብቻ ነው ትንፋሽ የሚተነፍሰው። ትንፋሹ ቁርጥ ቁርጥ ማለት ነው። እሱ በሚሆንበት ጊዜ ሰውነታችን ኦክሲጅን ያንሰዋል። ሰውነታችን ኦክሲጅን በሚያንሰው ጊዜ ሰውነታችን በጣም acidic ይሆናል። ደሙ acidic ሲሆን constrict ያደርጋል። የደም ዝውውሮችን ሁሉ ያኮማትራቸዋል። የመጀመሪያው የደም ግፊት ምክንያት stress የሚሆንበት፣ ብዙ ጊዜ ለብዙ ሰው ለብዙ በሽታዎች መነሻ የሚሆነው በደንብ ኦክሲጅን ሰውነታችን ውስጥ ባለመኖሩ ነው። ለዚህ ነው እኮ aerobic exercise ለበሽታዎች ሁሉ ዋና መድኃኒት ነው ተብሎ የሚባለው። እና በደንብ መተንፈስና ሰውነታችንን ኦክሲጅን እንዲኖረው ማድረግ፣ ከልባችንና ሰውነታችን ውስጥ መገኘት መቻል። ሰውነታችን ውስጥ መገኘት መቻል ስል ምን እላለሁ? ብዙ ጊዜ ሄለን የት ነው የምትኖሪው ብዬ ጠይቅና የት ነው የምትኖሪው አንቺ? እዚህ ነው የምትኖሪው?
ዋሽንግተን
እኔ ስትጠይቂኝ ደግሞ አዲስ አበባ ነው የምኖረው እላለሁ። ሌላውን ስትጠይቂው መርካቶ ነው፣ 4 ኪሎ ነው። መርካቶም 4 ኪሎም ዲሲም አንኖር። የምንኖረው አንቺም እዚህ ሰውነትሽ ውስጥ ነው፣ እኔም እዚህ ሰውነት ውስጥ ነው። እና በቃ እኮ ከዚህ ሰውነት ውጪ ህይወት የለም። ይሄ ብቻ መኪና ነው ከጀምሮ የሚያስጨርሰን። ብዙ ጊዜ ምን እላለሁ፣ ሀገራችን መኪና ሲያረጅ ምንድን ነው የሚባለው፣ ሶማሌ ተራ part ይገዛለታል። ይሄ ሰውነት የለውም። ስለዚህ present ሆነን ልንጠብቀው፣ ልጆቻችን ከልጅነታቸው ይሄንን አውቀው ሊጠብቁት፣ ሊያከብሩት፣ የእውነት temple መሆኑን እንዲያውቁ stress ን combat የሚያደርገው እሱ ነው እላለሁ።
ከ mindfulness ም ጋር አብሮ ተያይዞ የሚሄድ አሁን ለምሳሌ ቅድም be present ብለሻል አደለ? እዚህ እኔ አንድ የተማርኩት ነገር በተለይ ከእህቴ ሞት በኋላ ብዙ notice ያደረግኩት ነገር ነው ይሄ። ነገ promise አይደለም፣ የምንኖረው ለዛሬ ነው። ስለዚህ አሁን እኔ በቃ ፓርቲ ካለኝ ፓርቲ ላይ በደንብ enjoy ማድረግ እፈልጋለሁ። ሀዘን ስናዝን ደግሞ ሀዘናችን ላይ ማዘን እንችላለን። I think ትልቁ ችግር ያለው ነው ምን የሚመስለኝ ነው እንዳልኩት አይምሯችን ውስጥ ብዙ ነገር ስለሚገባ present ለመሆን አይምሯችንን እንኳን ለማቀዝቀዝ ያስቸግረናል። አሁን እኔ የሆነ massage therapy ስሄድ አይምሮሽን ሰብስቢ ስትለኝ like my mind is working፣ ይሄንን የሰማሁትን፣ ዜና ያነበብኩትን፣ እንትና ጋር መሄድ አለብኝ፣ እንትና ጋር መሄድ አለብኝ፣ ያንን እንኳን ተሰብስቤ enjoy ማድረግ የማልችልበት ሁኔታ። ስለዚህ ይሄ intentional መሆን አለብን ማለት ነው አደለ? ለመሰብሰብ ጭንቅላታችንን የግድ ጸጥ ማለት አለብን ማለት ነው አይደል?
በጣም በቃ ልክ አሁን እሱ ነው የሚገርምሽ። ያንን አንደኛ መሰብሰብ እንዳለብን ማመን፣ ብሰበስበው የተሻለ effective እሆናለሁ ወይንም ደግሞ ብዙ ስራ መስራት እችላለሁ የሚለውን ማመን፣ ረጋ በማለቴ 3 ደቂቃ እንደው ምን እላለሁ መሰለሽ፣ ሶስት ለራሴ የምትል ለብዙ ባለሙያዎች መመክረዋለኝ። በተለይ ሕክምና ላይ ላሉ በጣም ብዙ ስራ የሚበዛባቸው ሰዎች 3 ደቂቃ ወስደው ከራሳቸው ጋር መሆን ማለት sharpening the saw እንደሚባለው ነው። አንድ እንጨት የሚቆርጥ ሰው መጋዙን ቢስለው ቶሎ ቶሎ መቁረጥ ይችላል አይደል? ለምንሰራው ስራ የተሻለ ልንሰራ የምንችለው ከልባችን ስንሆን ነው እና 3 ደቂቃ ማጥፋት ይሻለናል ጤነኛ እንድንሆን፣ የተሻለ ያማረ ነገር ስራችን ላይ ልናበረክት የምንችልበትን፣ እና ያችን ሰብሰብ አድርጎ እንዳልሽው present መሆን ባለንበት ቦታ። አሁን እኔና አንቺ ስናወራ ከአንቺ ጋር ብቻ መሆኔ፣ ከዚህ ስጨርስ ለሚሄድበት ቦታ አዘጋጃለሁ እንጂ አሁን እኔና አንቺ እያወራን የመጣሁበትን ነገር ማሰብ ወይንም ከአሁን በኋላ የሚሄድበትን ማሰብ የኪሳራ ኪሳራ ነው። እና ህይወትን እንደሱ እየኖርነው ነው ያለ ነው። እና የለም ተው ተይ እንባባልና ከልባችን እንሁን። ልጆቻችንንም እስቲ ረጋ ያለ ከልብ መሆንን as national practice ብናደርገው፣ እንደ ባህላችን፣ እንደ ቡና ባህላችን ከልብ መሆንን፣ ከቀልብ መሆንን ይሄንን።
በጣም ትልቅ ሀሳብ ነው። እስቲ አጠር ያለች ረፍት ወስደን ደግሞ እንመለስና ሀሳባችንን እንቀጥላለን። ረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከልብ ስለመሆን የምናደርገውን ቆይታ እየቀጠልን ነው እና ቅድም እንደ ከእረፍት ላይ ሆነን ከአንቺ ጋር ስንጫወት በጣም ደስ የሚለኝ ነገር ያልሽው ነበረ። አንደኛ ራስሽን ከመሆን ጋር አንቺ practice ከምታደርጊያቸው ነገሮች ውስጥ አንዱ ምንድን ነው? አሁን ስልኬ ውስጥ ትርኪ ምርኪ ነገር የለም አልሽ። ምን ማለት ነው እንደዛ ስትይ እስቲ?
አዎ፣ አሁን ይሄ የምንሰማውን ነገር፣ የምናየውን ነገር በጣም መጠበቅ አለብን። ምክንያቱም በምንሰማውና በምናየው ነገር ነው አስተሳሰቦቻችን የሚቃኙት። አስተሳሰቦቻችን ብዙ ጊዜ የህይወታችን ምንጮች ናቸው። ምክንያቱም አስተሳሰባችን ህይወታችን ስለሚሆንና እንደው በተቻለ መጠን የማይረባ ነገር እንደው ይሄን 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 ትርኪ ምርኪውን ነገር እንጠብቅላለሁ እጠብቃለሁ። እኔ በጣም ሰላም ይሰጠኛል። ይገርምሻል በጣም።
ይሄ garbage in garbage out ማለት ቆሻሻ ነገር ጭንቅላታችን ውስጥ የሚረብሸን ነገሮች፣ disturb የሚያደርጉን ነገሮች፣ even ትልቁ ነገር እንግዲህ ማታ ወደ መኝታ ቤት ከመሄዳችሁ በፊት ከ1 ሰዓት ወይ ከ30 ደቂቃ በፊት ስልካችሁን ዞር አድርጉ። ምክንያቱም አይምሯችሁ በሰላም wind down አድርጎ ወይ ከፈለጋችሁ መጽሐፍ አንብባችሁ ወይም ደግሞ stretch ነገር አድርገን መተኛት ማለት እኔ በደንብ በህይወቴ ለውጥ ያየሁበት ነገር ነው። ምን አስገብቼ ነው የምተኛው? ጠዋትስ ልክ ስነሳ ጭንቅላቴ ውስጥ ምንድን ነው የሚገባው? For the first 30 minutes፣ ለ45 ደቂቃ እንደው ከራሴ ጋር የማረገው ግንኙነት የህይወቴን ይወስናል። ወይም even አልጋ ውስጥ ሆኖ አይደለ ዛሬ ከእግዚአብሔር ጋር የተባረከ ቀን ይኖረኛል ብሎ በዛ ሰላም እንኳን መጀመር።
የሚገርምሽ አሁን ጠዋት ጠዋት ስንነሳ እኔ በጣም ለብዙ ሰው የምለው ምንድን ነው መሰለሽ፣ ልክ አይናችንን ስንገልጥ ትንፋሻችንን ማስታወስ፣ ለእኔ ትንፋሽ ሰጪውን አለመርሳት፣ መቀስቀሴን ማመስገን እና ለአንድ ደቂቃ፣ አንድ ደቂቃ ይገርምሻል በጣም ረጅም ነው ከልባችን ስንሆን ብለን እንደሱ ተንፍሰን ውሃ ጠጥተን ስንነሳ ደግሞ ትንሽ እንቅስቃሴ stretch ማድረግ ብንችል የሚገርም አይነት የቀን አጀማመር ይሆንልናል። ሶስት ለራሴ ብለን የምንላት ያችን የመጀመሪያዋን 3 ደቂቃ 5 ደቂቃ አንድ ሰው ለራሱ ወስዶ በትንፋሹ ሰውነት ውስጥ እቤት ውስጥ ማለት ነው። እቤቱን ማጽዳት ማለት ነው። እቤቱን አጽድቶ ለቀኑ ዝግጁ ሆኖ ቀኑን ማሸነፍ ይችላል ብዬ እላለሁ እና በጣም ነው የምወዳት።
ሌላ ምን ሀሳብ አለ? ይሄ personal coherence እና የውስጥ inner balance ብለሻል እና አንደኛ ምን ማለት ነው ይሄ? ራሳችንን እንግዲህ personal balance ለራሳችንን እንደው እንዳንወዛገብ አደለ ቀጥ ለማድረግ የምናደርገው ነገር ነው። ምን ትይዋለሽ አንቺ?
ይገርምሻል፣ ያንን personal coherence የሚለው ነገር ይሄ የልባችንና የጭንቅላታችን መገናኘት በአራት ስሜቶች ነው የሚሆነው ይባላል። እንግዲህ ሳይንስ ብሎት ነው እኮ፣ እኛ እናውቀዋለን እኮ በባህላችን። አንደኛው በምስጋና፣ በትንፋሻችን ልባችንና ጭንቅላታችን በምስጋና ውስጥ በሚሆንበት ጊዜ heart brain coherence ማለት እሱ ነው። ምንም ብዙ አናርቀው፣ ከባድ ነገር አይደለም። Just በምስጋና ውስጥ መሆን። ከዛ ፎቀቅ ብሎ ደግሞ በ appreciation ወይንም ደግሞ በአድናቆት ውስጥ ለአንዳችን አንዳችን ላለን አድናቆት ይሆናል። ሶስተኛው ደግሞ compassion ወይንም ርህራሄ ነው። ለሰው በምንደነግጥበት፣ በምናዝንበት ጊዜ ወይ ወንድሜን እህቴን በምንልበት ጊዜ፣ care በምናደርግበት ጊዜ፣ ፍቅር በሚኖረን ጊዜ ያ ቦታ የሚገርምሽ ልባችን magnetic field አለው። አንድ ሰው በፍቅር፣ በምስጋና፣ በሰላም በሚሆንበት ጊዜ magnetic field ኡ ከአንቺ ልብ ጋር ካለው magnetic field ጋር ይገናኛል። ለዚህ ነው personal coherence ያለው ሰው ነው social coherence ሊኖረው የሚችለው። ከልቡ የሆነ ሰው ነው ሰላም የሚኖረው። ሰላም ያለው ሰው ከሌላ ሰው ጋር ሰላም መስጠት ይችላል። Appreciation ያለው፣ compassion ያለው ሰው ርህራሄ ይኖረዋል። እና ከሌላ ሰው ጋር አብረን ለመስራት መጀመሪያ የኛ ዝግጁነትና የኛ ማንነት ወሳኝ ነው። ስራ ላይ፣ ስራ ገበታ ላይ እንኳን የሚገርምሽ ብዙ መስሪያ ቤቶች ውስጥ በሰዎች ግጭት የሚፈጠረው ኪሳራ በጣም ብዙ ነው። ግን ሰዎች በአንድነት፣ በ cooperation፣ በመተሳሰብ፣ በመደናነቅ በሚሰሩበት ጊዜ የተሻለ productive ይሆናሉ። እና በዚህ አጋጣሚ ነው corporate world ውስጥ እንኳን ስራ ላይ፣ ከባድ ስራ የሚሰራበት ቦታ ላይ ቅድም እያልኩሽ ያለው 10 ለጤና የሚል campaign አለን። እና 10 ደቂቃ ሰዎች ስራ ከመጀመራቸው በፊት በትንፋሽ ትንሽ በ exercise ሰውነታቸውን አሟሙቀው ስራ ቢጀምሩ productive ይሆናሉ። እንደዛውም ደግሞ የዛ መስሪያ ቤት culture ይሆናል። ይሄንን ምልሽ construction site ሊሆን ይችላል፣ factory ውስጥ ሊሆን ይችላል፣ ልብስ ስፌት factory ውስጥ ሊሆን ይችላል፣ ጫማ የሚሰራበት ቦታ ሊሆን ይችላል። በጣም ብዙ ሰዎች ያሉበት ቦታ ላይ ለ10 ደቂቃ ሰዎች አንድ ላይ ሆነው ይህን ስራ ቢሰሩት፣ ይህንን exercise ቢሰሩት more cooperation ይፈጥራል። እያንዳንዱ ያለው personal coherence social coherence ን ይፈጥራል። አንድ ብለን ሁለት ነው የምንለው፣ ሁለት ብለን ነው አገር የምንለው እና ይሄ ነው social
I think እኔ ብዙ በተለይ ትልልቅ ቦታ ላይ ደረሱ ብለን በብዙ ጥረት ብዙ ትልልቅ ስራ የሚሰሩ ሰዎች፣ ብዙ ሰራተኞች አሏቸው። በጣም የሆነ ቦታ ላይ ደርሰው እንደው አንዳንድ ቦታዎች ሳነብ ስለነሱ ነው የምልሽ፣ በየራሳቸው በተለይ mindfulness የገባቸው የራሳቸው የሆነ በየቀኑ የሚያደርጉት ልምድ አላቸው። ይሄ ልምድ ደግሞ ብዙዎቹን ሰምተሽ ከሆነ ከ meditation ጋር፣ ከጽሞና ጋር፣ ራሳቸውን ከመቆጣጠር፣ ምክንያቱም በራቸውን ከፍተው ሲወጡ ዓለም እነሱ ላይ ያለውን ችግር በሙሉ ነው የሚወረውርባቸው። ይሄንን ለመወጣት በራሳችን አያችሁ፣ አለዚያ stress ላይ ትልቅ በሽታ ላይ በኋላ የምንነጋገረው ነገር አለ። ይሄ ውጥረት፣ ይሄ stress ለመቆጣጠር ራሳችንን ማስለመድ ያሉብን ነገሮች አሉ ማለት ነው። ይሄ ነገር እንግዲህ አይመጣብንም። Stress ሰላም የሌለው እንደው ነገር ናላችንን አያዞርም ማለት አይደለም። ቤተሰብ ውስጥ ጥላቻ የለም ማለት አይደለም። እነዚህ ሁሉ ሲወረወሩብን እንዴት manage እናድርገው ነው አይደል?
በቃ እንዘጋጅበት። ከዚህ በፊት ያላሰብነው እይታ ነው። ይሄንን እኛ ውስጣችን ጠንካራ ሲሆን፣ እኛ ውስጣችን ሰላማዊ ሲሆን፣ የተረጋጋን ስንሆን፣ የሚገርምሽ heart brain coherence ያለው ሰው creativity ው ይጨምራል፣ ጤናው የተሻለ ይሆናል። በኮቪድ ጊዜ የተጠና ጥናት ነበረ። ለ3 ደቂቃ አንድ ሰው በምስጋና ውስጥ ሆኖ ከትንፋሹ ጋር ብዙ ኦክሲጅን መሳብ በሚችልበት ጊዜ 3 ደቂቃ በኋላ ደሙን ቀድተው ቢመረምሩት በሽታ የመከላከል ኃይሉ ጨምሮ አገኙት እና ጤነኛ ያደርገናል፣ creative ያደርገናል። ነገሮችን መፍጠር የምንችልበት፣ ማሸነፍ የምንችልበት። Otherwise የደከመ ሰው ነው ወደ ዓለም ጧት ተነስቶ አንድ ሰው ወደ ስራ ገበታው ሲሄድ በዚህ ፍትጊያ ውስጥ፣ በጭንቀት ውስጥ፣ በውጥረት ውስጥ ሆኖ ነው ሌላውን ቀን የሚጀምረው። እና እሱ እንዳይሆን እንዴት አድርገን በ fresh ወይንም ደግሞ በአዲስ ጅማሬ ከትንፋሻችን ጋር ከልባችን ሆነን እንድንጀምር ማድረግ ኃይል ይሰጠናል እላለሁ።
ልክ ነው። So ከትንፋሽ ሌላ እንግዲህ ምን ብለሽናል? Stretch፣ ራስ stretch exercise የሚባለው ምንድነው? በአማርኛ ምን እንበለው እሱን?
የሰውነታችንን የማሳሰብ
መፍታታት፣ የማሳሳብ exercise፣ ሌላ ደግሞ Walk ማድረግ፣ even በቀን ውስጥ ለ10 ለ15 ደቂቃም ከቢሯችን፣ ከሱቃችን፣ ከ construction የምንሰራም ከሆነ ነው ለየት I think እኔ ራሴ በራሴ ያየሁት አንድ ነገር ምናለ፣ ጆሮዬ ውስጥ ሌላ ነገር እየሰማውና ደግሞ ምንም ነገር ሳልሰማ ከአይምሮዬ ጋር ከራሴ ጋር እየተነጋገርኩ የማደርገው walk የተለያየ ነው።
ማሟሟቅ።
ልክ ነው።
በጣም በጣም እያሰብነው እያንዳንዱን እና የሚገርምሽ በምናልፍበት፣ አሁን ደግሞ ከተማችን እያማረ ነው። በምናልፍበት ቦታ መልካም ነገሮችን፣ ዛፎችን ይሆናል፣ አበባዎችን ይሆናል፣ ሰውም ይሆናል፣ የምናየው በእንደዛ አይነት mindful በሆነ፣ የሚገርምሽ mindful ሆነን አንድ ምግብ መብላት፣ ምግብ ስንበላ እያጣጣምነው፣ ስናኝከው እያጣጣምነው፣ ቅመሞቹ እየተሰሙን መብላት።
ልጆቻችን እንዴት እናስተምራቸው ይሄ habit ሆኖ እንዲያድጉበት፣ ይሄ ከቤት ጀምሮ mindfulness የሚለውን ነገር? ምክንያቱም የእነሱ ፈተና እንዳውም ከኛ ፈተና የተለየ ነው። ምክንያቱም እኛ በእነሱ እድሜ እያለ ይሄ ሁሉ distraction ስላልነበረ ከራሳችን ጋር ነበረ፣ ከውጭ ጋር ነበረ፣ ከተፈጥሮ ጋር ነበረ። በትንሽ ኑሮ ኑሪ፣ በትልቅ ኑሮ ኑሪ፣ ሁላችንም አስተዳደጋችን በዛ ነበረ። አሁን በልጆቻችን ላይ ግን ይሄ ሁሉ ኤሌክትሮኒክስ፣ ይሄ ሁሉ ነገር እያለ አይምሯቸውን ጸጥ ማድረግ ሳይችሉ ይሄ ነገር ሲበዛ ነው በኋላ ትልቅ stress ላይ፣ ትልቅ mental health issues ላይ የሚመጡት አይደለ? እንዴት አድርገው ወላጆች ልጆቻቸውን mindfulness ምን ምን አይነት practical የሆነ ነገር ማድረግ ይችላሉ ትያለሽ ቤታቸው?
ይሄ አሁን አሁን የጀመርነው እንዲህ አይነት conversation መጀመር ነው። ህጻናቶችን ልጆች እስቲ እጃቸውን desk ኣቸው ላይ አድርገው እስቲ desk ኡን አዳምጡት፣ እስቲ እንጨቱ ምን እያለሽ ነው ብለሽ የምትይበት ነገር፣ እስቲ አብረን እንተንፍስ፣ እስቲ let me hear your ያንተን ትንፋሽ ላዳምጥ፣ የኔን ትንፋሽ አዳምጥ መባባል፣ እስቲ እንተያይ መባባል፣ እንዲህ አይነት እርግት ያለ ነገር ያልሽው አሁን እኛ ያለፍንበት ጊዜ ብለሽ ስትይ እርግጠኛ ነኝ አሁን አንድ ክረምት ስለሆነው ነገር የ11 ዓመት ልጅ ሆነሽ አውሪኝ ብልሽ አውርተሽ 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 አትጨርሺውም አይደል? ለምንድን ነው ረጅም ነበር የሚሆነው? ረጅም የሚሆንበት ምክንያት አይደለ? ለምንድን ነው? Present ስለነበርሽ፣ ሌላ distraction ስላልነበረ። እኔ 11 ዓመት ልጅ ሆኜ እንግዲህ ከ50 ዓመት በላይ ነው። እሺ አውሪልኝ ብትይኝ አውርቼ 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 አልጨርስልሽም። ለምንድን ነው? Mindful ስለነበርን ነው። ሌላ ብዙ የሚጎትተን ነገር ስላልነበረ። አሁን ትላንትና የሆነውን ነገር፣ አመቱን በሙሉ የሆነውን ነገር አውሪ ብትይ ምናልባት ላያመጡት ይችላሉ ልጆቹና ህይወታችን እየተሰረቀ ነው። Unmindful መሆን በነገራችን ላይ አንዳንድ ጥናቶች 48% ያለንን ማንነት potential ኣችንን lose እያስደረገን ነው የሚሉ ጥናቶች አሉ። እሱ ማለት ማንነቴ በሙልአት ሳልኖረው ላልፍ ነው ማለት ነው። ልጆቻችንን ይህንን ነገር እንዲያውቁ ማድረግ፣ እኛ እኛ መሆን፣ እኛ ራሳችን እንዴት ነን? ልጆቻችን በምንነግራቸው ሳይሆን በሚያዩት ነው። እንዴት ነው የምንኖረው? እንዴት ነን? Are we ትንሽ ረጋ እንላለን።
በጣም ትልቅ ሀሳብ። ስለዚህ እንግዲህ takeaway ያው ጊዜያችንም እያለቀች ስለሆነ at least በቀን እንደ ሁለቴ ማድረግ ብንችል ያልሽው 3 ደቂቃ ነው ያልሽውን። ጠዋት ካልጋችን ስንነሳ ራሳችንን አረጋግተን፣ ራሳችንን ተንፍሰን፣ stretch አድርገን ተነስተን ስልካችንን ሳንነካ፣ ሌላ distraction ሳንነካ አደለ? እንደዛ ጽንጭ ወደ ማታም ደግሞ ስንተኛ ማለት ነው። ልጆቻችንንም እንግዲህ ይህንን ማድረግ ማለት ነው። ስልክህን ታስቀምጣለህ፣ iPad ታስቀምጣለህ። ከተወሰነ ሰዓት ጀምሮ ማታ አትመለከተውም። So that clarity እንዲኖረን በተለይ ትልልቅ ስራ የምንሰራ ሰዎች አደለ? ማንኛውም ሰው ግን አዎ።
በሁሉም በእርግጠኛነት የተሻለ ህይወት እንኖራለን። በእርግጠኛነት ምንድን ነው መሰልሽ የሚሆነው፣ chaotic ሲሆን፣ በጣም እንዲህ የተወካከበ ሲሆን የምናነሳውን የምንጥለውን እኮ ሳናቅ ብዙ lose እናደርጋለን። ግን clarity ሲኖረን፣ ግልጽ ሲልልን የምንሰራው ስራ 3 ደቂቃ አንድ ሰው በደንብ በትንፋሽ ሆኖ በተለይ በምስጋና ውስጥ መቆየት። የኛ ሕዝብ 97% ነው መሰለኝ የሚባለው ፈሪሃ እግዚአብሔር ያለው ነው ይባላል። እና ሁሉም በእምነቱ በእንትኑ ከልቡ መሆንና ምስጋና ውስጥ መሆን መቻል የሚገርም አይነት መረጋጋትና መገለጽን በሰውነታችን ውስጥ ማሰብ መቻላችን ኃይሉን መጨመር እንደሚችል ሳይንስ ስለሚያረጋግጥ እስቲ እንሞክረው።
ከዚህ ሁሉ ካለን በሽታ መዳን እንችላለን ማለት ነው አይደለ? Thank you so much ዶክተር ሰላም፣ ጊዜሽን ወስደሽ ከኛ ጋር ቆይታ ስላረግሽ አመሰግንሻለሁ። መልካም ጉዞ ወደ ሀገራችን በምትሄጅበት ጊዜ እንግዲህ እንገናኛለን ብዬ ተስፋ አረጋለሁ ማለት ነው።
በጣም አመሰግናለሁ። እኔም ደስ ብሎኛል።
Thank you በጣም። እንግዲህ ተመልካቾቻችን፣ ከረፍት ቆይታችን ደግሞ ስንመለስ ከ stress ጋር ተያይዞ የሚመጡ ካልተቆጣጠርነው ምን አይነት ችግር ላይ መውደቅ እንደምንችል ከሌላ በሽታ ጋር በተያያዘ መልኩ ደግሞ የምንመለከተው ሀሳብ አለ። ከኛ ጋር ቆዩ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ስለ ውጥረት፣ ስለ ጭንቅና ጫና ሲበዛ መቆጣጠር ሳንችለው በህይወታችን ላይ ምን ያህል ጉዳት ሊያመጣ እንደሚችል፣ ራሳችንን ደግሞ ስንቆጣጠር mindful ደግሞ ስንሆን እንዴት ሰላማዊ ኑሮ መኖር እንደምንችል ስንነጋገር ቆይተናል። እና እንግዲህ ይህንን ውጥረት ማሸነፍ ሳንችል ከሱ ጋር አብረው ተያይዞ የሚመጡ ችግሮች አሉና እነዚህን ለመረዳት እስቲ የጋበዝኩላችሁ እንግዳ ደግሞ አለች፣ ላስተዋውቃችሁ። ዶክተር ብቃት ጥላሁን፣ clinical psychologist፣ Cleveland Clinic ውስጥ። እንግዲህ ዶክተር ብቃት ለሄለን ሾው እንግዳ አይደለሽም። እንኳን እንደገና ወደ ሄለን ሾው መጣሽ። እሺ፣ እንግዲህ በዚህ as a clinical psychologist ከ10 ዓመት በላይ experience አላት። በተጨማሪም ደግሞ ታስተምሪያለሽ አይደለ? Assistant professor Case Western University Lerner School of Medicine psychiatry እና psychology ታስተምራለች። ዶክተር ብቃት፣ እንግዲህ ይሄ እኔ psychogenic seizures ወይም ደግሞ conversion disorder ሲባሉ ብዙ የማውቃቸው፣ ከዚህ በፊትም ብዙ የሰማኋቸው ሀሳቦች አይደሉም። በዚህ ፕሮግራም ላይ ስለሚጥል በሽታ፣ ስለ epilepsy ፕሮግራሞች ሰርተናል፣ አንድ ሁለት ፕሮግራሞች አቅርበናል። እና ግን ይሄ ከ stress ጋር ተያይዞ እንደሚመጣ የተረዳሁት የተገነዘብኩት ነገር አይደለም። አንቺ ሀሳቡን ወደኛ አምጥተሽ ነው ጥናት አድርጌ ስዘጋጅ ከመቅረቤ በፊት ወደዚህ ፕሮግራም። እና እስቲ አንደኛ psychogenic seizure ማለት ምንድን ነው? ከሚጥል በሽታ ከ epilepsy ከምንለው በምን ይለያል የሚለውን ከዛ ብንጀምር ደስ ይለኛል።
እሺ ሄለን፣ አመሰግናለሁ ስለሰጠሽን ስለዚህ እድል፣ ስለዚህ ከ stress ከውጥረት ያው ቀን በቀን ከሚያጋጥመን ሁላችንንም ከሚነካው ከ stress ርዕስ ጋር በተገናኘ ይህንን ንግግር እንድናደርግ ይህን እድል ስላዘጋጀሽ አመሰግናለሁ። እንግዲህ psychogenic seizures ወይም conversion disorder የሚለውን ስንነጋገር ከ epilepsy ወይም ደግሞ ከሚጥል በሽታ ጋር በጣም ይገናኛል። ውጪው ሲታይ ልክ እንደ seizure ወይም የሚጥል በሽታ ነው የሚመስለው፣ ግን ሲመረመር ነገሩ በደንብ ተደርጎ በ medical doctors በ neurologist ኦች ነገሩ examination ተደርጎ ሲመረመር ችግሩ የ psychological ከ stress፣ ከ trauma፣ ከጭንቀት፣ በተለያየ ነገር ከመወጣጠር ጋርና ካልተፈቱ ያለፉ ችግሮች ጋር በተገናኘ የሚመጣ ችግር ነው። እና የሚጥል በሽታ የሚመስል ግን የአካል ጉዳት ችግር ነው። የ neurological ወይም ደግሞ የነርቭ የሚመስል ችግር ነው። ነገር ግን የሚመጣው cause ኡ ከ epilepsy በጣም ይለያል። ምክንያቱም ከ stress እና ከአይምሮ ጫና ከ trauma ጋር ስለሚመጣ ማለት ነው።
ምልክቶቹ ምንድን ናቸው? መለየት ይቻላል ከተባለ ከ epilepsy ወይስ ልክ እንደ epilepsy ስለሚመስል ሰው እሱ ነው ማለት ይችላል ወይስ ከምልክቶቹ ለየት ያሉ ይኖራሉ?
ምልክቶቹ በጣም ከ epilepsy ጋር የተመሳሰሉ ናቸው። ወይም ደግሞ ከሚጥል በሽታ ጋር። የሚጥል በሽታ የተለያዩ አይነት መገለጫዎች አሉት። ለምሳሌ tonic clonic የሚባለው በጣም ብዙ መንፈራገጥ፣ እንደገና ደግሞ የሚጥል አለ፣ drop attack የሚባል፣ እንደገና ራስን የመሳት ነገር፣ ያንን ሁሉ የ epilepsy ወይም የሚጥል በሽታ ምልክቶች በዚህኛውም ላይ ደግሞ ከ stress በሚመጣው seizure ላይም ይታያል። ሁለቱ እንደዚህ በማየት የምንለያቸው ነገሮች አይደሉም። መለያው መንገድ Video EEG የሚባል አለ። Patient ኦች የሚጥል በሽታ ሲኖራቸው ገብተው ይመረመሩና ምንም አይነት የሚጥል በሽታ እንደሌላቸው፣ አይምሯቸው ውስጥ ያለው የነርቭ የ electrical activity ው ምንም አይነት ጤናማ ያልሆነ ነገር የለውም፣ ሁሉ ነገር ሰላም ነው። ስለዚህ ይሄ ሰውነታቸው በጣም ብዙ ችግር ቢያሳይም ግን medical examination ኑ የሚያሳየው ምንም አይነት ችግር እንደሌለባቸው ስለሆነ በዛ መሰረት ነው እንግዲህ diagnose የሚደረገው እንጂ እንዲህ በማየት አንዳንድ neurologist ኦች በጣም ልምድ ያላቸው ይጠረጥራሉ። ይሄ ነገር ሲታይ epilepsy ወይም medical አይመስልም፣ ከ stress የመጣ ነው ብለው ይጠረጥራሉ። ነገር ግን እርግጠኛ ለመሆን diagnose ለማድረግ የግድ የ video EEG የተባለ በደንብ የአይምሮን የሚያጠናና epilepsy ነገሩ እንዳልሆነ የሚያረጋግጥ ነገር ሲኖር ብቻ ነው።
እንዴ common ነገር ነው ይሄ ወይስ በጣም የተወሰኑ ሰዎችን የሚያጠቃ ነገር ነው ወይስ በብዛት ሰው ሳያውቀው ምን እንደሆነ እንደው ሲጀምረው እኔ ጤነኛ ነበርኩኝ ወይም እንደዚህ ደህና ሰው ነበርኩ አሁን ጀመረኝ የሚለው ነገር ነው? How common is it ለማለት ፈልጌ ነው።
እንግዲህ common አይደለም ልንል እንችላለን። ያልተለመደ ነው። ከ2 እስከ 3 በ100,000 ውስጥ ህዝብ ሰዎች ውስጥ ከ2 እስከ 3 ናቸው ይሄ ችግር ሊገጥማቸው የሚችለው ነው ተብሎ ጥናቶች የሚያሳዩት። ነገር ግን የምናምነው ምንድን ነው፣ ችግሩ ከዚህ በጣም የበዛ እንደሆነ ነው። ምክንያቱም ብዙ ሰዎች ይሄንን EEG አይመረመሩም። ብዙ ሰው እርግጠኛ ሳይሆኑ ያው በመድኃኒት እንደ epilepsy እንደሆነ medical treatment እየተደረገላቸው ይቀጥላሉ እና በጣም ከብዙ ጊዜ በኋላ ነው ተደጋግሞ ተደጋግሞ መድኃኒት አላሽል ሲል በኋላ ላይ ነው የሚገኘው ይሄ ነገር ከ stress ነው የሚመጣው፣ medical አይደለም ተብሎ። ስለዚህ በተለያየ ምክንያት number ኡ ወይም ደግሞ ጥናት ከሚያሳየው ቁጥር በጣም የበለጠ ነው ተብሎ ነው የሚታመነው። ችግሩ በጣም ብዙ አለ፣ ግን number ኡ በጣም document ሊሆነው በጥናት የሚታየው እንግዲህ ጥቂት ነው ማለት ነው። ግን ያው ችግሩ በሴቶች ላይ በጣም ብዙ ይታያል ከወንዶች ይልቅ፣ በጣም 4 እጥፍ ያህል በሴቶች ላይ የሚታይ ችግር ነው። እንደገና ደግሞ ከ18 እስከ 35 እድሜ ባሉት ሰዎች ላይ ነው በጣም በብዛት የሚታየው። ህፃናት ላይ ይታያል፣ በእድሜም የገፉ ሰዎች ላይ አንዳንድ ጊዜ ይገኛል። ግን በአብዛኛው በወጣቶች ላይ የሚታይ ችግር ነው ማለት ነው።
ከዚህ በፊት የአእምሮ ችግር ወይም የአእምሮ ጤና ችግር ለነበራቸው ሰዎች በእነሱ ላይ likelihood ይጨምራል እነሱን የመያዝ ወይስ just trauma እና stress ነው primarily አጀማመሩ ማለት ነው?
አዎ፣ እንግዲህ ብዙ ጊዜ ሰዎች trauma ው በተለይ በአብዛኛው እንደዚህ psychogenic seizure የሚኖራቸው ሰዎች የልጅነት trauma አላቸው። አንዳንዶች ላይ በአዋቂም ሆነው የሚታይ አለ። ለምሳሌ በጦርነት ውስጥ በወታደሮች ላይ ብዙ ይታያል። በተለያየ በቃ በጣም የሚያጨናንቅ አሰቃቂ በሆነ ነገር የሚያልፉ ሰዎች ላይ ይታያል። ግን የልጅነት trauma እና ጭንቀት፣ abuse፣ ለምሳሌ የልጆች ትምህርት ቤት bullying ላይ በጣም የሚታይ ችግር ነው። ግን ያው ከዚህ ጋር በተገናኘ እንግዲህ አብዛኛዎቹ depression፣ ይሄ ድባቴ፣ የመንፈስ ጭንቀት፣ anxiety፣ በተለይ ደግሞ post traumatic stress disorder፣ ከአስደንጋጭ ነገር ጋር ከአሰቃቂ ነገር ጋር ከማለፍ ጋር የሚመጣ የአእምሮ ቀውስ ላለባቸው ሰዎች ላይም በጣም የሚታይ ችግር ነው እና አብሮ ከጭንቀት፣ ከ depression ከመሳሰሉት ችግሮች ጋር አብሮ የሚታይ ችግር ነው።
እንግዲህ እስቲ አጠር ያለችው እረፍት ደግሞ ወስደን ስንመለስ ስለ treatment ኡና ደግሞ አንዳንድ ከሰዎች ህይወት ላይ ስለታየው ልምዶች ታካፊናለሽ። እረፍት ወስደን እንመለሳለን። ተመልካቾቻችን፣ ከረፍት ቆይታችን ተመልሰናል። ከዶክተር ብቃት ጋር የምናደርገውን ቆይታ እየቀጠልን ነው። ስለ ሕክምናውስ ይሄ እንግዲህ psychogenic seizure ለማለት እንኳን ያስቸግራል፣ ወይም ይሄ conversion disorder ያልሽውን ሕክምናዎቹ ምንድን ናቸው? ኪኒን ወስዶ ነው ወይስ በ therapy ነው? እንዴት ነው ሕክምናው?
እንግዲህ እንዳልኳችሁ psychogenic seizure ከ trauma፣ ከጭንቀት ጋር፣ ከመንፈስ ውጥረት ጋር የሚመጣ ነገር ቢሆንም ዋናው ከዛ ጋር በተገናኘ ችግሩ ሰው ስሜቱን የመግለጽ ችግር ሲኖረው ወይ ደግሞ ያለፈበትን ሀዘን ሊሆን ይችላል፣ ይህን አስጨናቂ ነገር ስሜቱን ገልጾ ያ ነገር outlet ወይም ደግሞ እንዲወጣለት፣ ያ ውስጡ የተያዘው ነገር ሀዘኑ፣ ስሜቱ የሚወጣበት መንገድ ሳይኖረው ሲቀር ነው ይሄ ችግር የሚመጣው። ስለዚህ ለዚህ ነገር ሕክምና ወይም ደግሞ counseling ኡ ለሰው ያንን የተያዘውን በውስጡ ለዘመናት የተያዘ ጉዳት እንዴት አድርጎ በስሜት በመግለጽ፣ ለሰዎች በማካፈል፣ በጆርናል ላይ በመጻፍ ሊሆን ይችላል። ግን ያንን በውስጥ ያለውን ጭንቀት outlet ወይም ደግሞ የሚቀለው ወይም ደግሞ የሚወጣለት መንገድ ያስፈልገዋል ሰው ማለት ነው። እና ብዙ አይነት counseling ኦች አሉ። እንደገና ደግሞ ከዚህ ጋር በተገናኘም ደግሞ የተዘጋጁ ብዙ counseling መንገዶች አሉና ያ ያ ሲደረግ በአጠቃላይ ግን ሰው አንድ ይሄንን ስሜቱን የሚወጣበት መንገድ ሲያገኝ ነው ማለት ነው ይሄ ከጭንቀት የሚመጣው የአካላዊ ችግር ሊቀንስለት የሚችለው።
እንግዲህ ይሄንን ችግር በህይወታቸው ላይ ደርሶ አንቺ treat ካደረግሻቸው ሰዎች እንደው ለምሳሌ አሁን ለተመልካቾቻችን any personal የሆነ experience share ማድረግ የምትችያቸው አሉ? ይገባናል፣ ስምና ሰዎችን ሳንጠቅስ እንደው ሰው መረዳት እንዲችል ብዬ ነው። Any ገጠመኞች በዚህ በሽታ ላይ ከነበሩት ማካፈል ከምትችዩ ማለት ነው።
ብዙ ስለ ከታካሚዎቼ ወይም ደግሞ counsel ከማደርጋቸውን ሰዎች የግል ለእኔ የሚያካፍሉትን ነገር መናገር አልችልም። ግን ከተለያየ ቦታ ከሰማሁት፣ ከሰዎች እንደዚህ በግሌ ከሰማኋቸው አንዳንድ ነገሮች፣ ለምሳሌ አንድ የ8 ዓመት ልጅ ነበረ። በኋላ ላይ ይሄ psychogenic seizure የተባለው ችግር እንዳለበት ይነገራል እና ሆስፒታል ገብቶ ሲጠና የተናገረው ነገር ምንድን ነው? በልጅነቱ በ8 ዓመቱ አንድ አያቱ ይሞታሉ። እነዚህ አያቱ በጣም ቅርብ ነበሩ ለልጁ እና እናቱ፣ አባቱ፣ አያት ሆነው ነበር የሚኖሩት። ግን ልጁ ቅርበቱ more ከእናትና ከአባቱ ይልቅ ከአያቱ ጋር ነበር። በተለይ አባቱ በጣም ኮስታራ ነበሩና አያቀርቡትም ነበር እና ከአያቱ ጋር ግን በጣም የጠነከረ፣ በጣም የቀረበ relationship ነበረው እና አያቱ ሲሞቱ የተነገረው ነገር ምንድን ነው? ሌላ state ሄዱ ተብሎ ነበረ እና ሰዎች ሲያለቅሱ ይሰማል፣ ችግር ላይ እንዳሉ ይሰማል። ግን እሱ ምንም አይነት ነገር ምን እንደሆነም ያስረዳው ሰው የለም። እንደገና ደግሞ ሌላ ሀገር እንደሄዱ ነው የተነገረው እና እንዴት አያቴ እንደዚህ ምቀርብ አያቴ ሳይነግረኝ ይሄዳል በማለት ውስጡ ለዘመናት በውስጡ የያዘው ትልቅ ሰቆቃና ሀዘን ነበር እና በኋላ ላይ ይሄ ልጅ ያድግና ትምህርት ቤት ገብቶ ስራ ይዞ በጣም ክፉ አለቃ ይገጥመዋል እና ከአለቃው ጋር በተገናኘ በጣም ይጨነቃል። እንደገና ደግሞ ይሄ ነገር ከአባቱ ከአያቱ ጋር የነበረውንም ሀዘንና ንዴት ያስታውሰዋል። ሳይነግረው ትቶት የሄደው በጣም የሚቀርበው የሚወደው አያቱ ናቸው ያጣቸው እና ከዚህ ከአለቃው ጋር ያለው ጭንቀት በመስሪያ ቤቱ እንደገና ደግሞ ሌላ ተጨማሪ ጭንቀት ውስጥ ያስገባዋል። መጨረሻ ላይ አንድ ቀን እንደዚህ ትልቅ seizure ወይም ደግሞ የሚጥል በሽታ የሚመስል ነገር ይዞት ሆስፒታል ይገባል ማለት ነው። እና ሆስፒታል ገብቶ ሁሉ ነገር ተመርምሮ ሁሉ ነገር ንጹህ ነው፣ ምንም ችግር የለበትም። በኋላ ላይ ሳይኮሎጂስቶች ይጠራሉ፣ እሱን ደግሞ እንዲያነጋግሩት ማለት ነው። ምናልባት ይህ ነገር ከ stress እና ከ trauma ጋር የተገናኘ ነው ተብሎ ስለታሰበ እና ልጁ እስቲ ስለ ልጅነት አስጨናቂ ነገር ውስጥ አልፈህ ነበር ወይ ተብሎ ሲጠየቅ ልክ ስለ አያቱ ማውራት ሲጀምር ይሄ seizure ኡ ይጀምረዋል። ስለ አያቱ ማውራት ሲጀምር ይሄ seizure ኡ ይጀምረዋል እና በጣም ግልጽ እየሆነ መጣ። Maybe ይሄ በልጅነቱ ያለው ከአያቱ ጋር ያለው ሀዘን ይሄን ነገር አምጥቷል ማለት ነው ተብሎ እና በዛ ምክንያት ልጁ ሕክምና እንዲያደርግ፣ counseling እንዲያገኝ ተደረገና በዛ መሰረት ያንን የያዘውን ለዘመናት የያዘውን ሀዘን ሰው ያላወቀለትን በማውራት ሊቀንስለት ቻለ ማለት ነው። እና አሁን ይሄ ልጅ በጣም የነበረው grief ወይም ሀዘን complicated grief ይባላል። ምንድን ነው? አያቱን ማጣቱ ብቻ አይደለም፣ ሌላ ቦታ ነው የሄዱት ነው የተባለው፣ ቻው አላሉትም። እንደገና ደግሞ እናትና አባቱ ምንድነው አያቱ የሞቱት ያው እንደ ቅርብ ሰው ስለማይታዩ ማለት ነው። ምንድነው እንደዚህ ሊሆን የሚችለው ተብሎ ማንም ሊረዳው የቻለ ሰው አልነበረም። እና ይሄ ልጅ ብቻውን ያንን ሁሉ ሀዘን ያንን ሁሉ ጭንቀት ይዞ ለዘመናት በውስጡ ደብቆ የኖረው ነገር ነው። በኋላ ላይ ሄዶ ሄዶ ሌላ ነገር ሲጨመር ካለቃው ጋር ያለው ደግሞ አስጨናቂ ነገር በስራ የገጠመው እንደዚህ እንግዲህ seizure ኡ እንዲሆን ሆነ ማለት ነው። እና ሰውነቱ ለዘመናት የያዘውን ጭንቀት በዚህ በ seizure መልኩ ነው ማለት ነው። ሰውነት stress ኡን የሚቀንስበት መንገድ ነው። ምክንያቱም አንዳንድ ጊዜ ሰዎች እንዳልኩት ራሳቸውን ይስታሉ ይሄንን seizure ሲያደርጉና እንደ break ነገር ይሰጣቸዋል፣ እረፍት ነገር ነው እና በኋላ ላይ ግን ነገሩ ደግሞ ሙሉ በሙሉ ካልወጣላቸው ተመልሶ ደግሞ ይመጣል ሌላ ጊዜ ማለት ነው። እና በ counseling ሰው የያዘውን ለዘመናት አሁንም የሚሆን ሊሆን ይችላል፣ የቆየ ሊሆን ይችላል፣ ያልዳነ ህመም፣ የአካል ጉዳት፣ የአይምሮ ጉዳቶች በ counseling ሊሆን ይችላል፣ ከወዳጅ ጋር በማውራት ሊሆን ይችላል፣ ከእምነት አባቶች counselor ኦች በእምነት ቤቶችም ሊሆን ይችላል። ማውራትና አንድ ሰው ያንን ነገር መፍታት ሲችል፣ መዳን መፈወስ ሲችል ይሄ seizure የሚመስለው የአካል ጥቃት እየቀነሰ ይሄዳል ማለት ነው።
ልክ ነው። እንደው በሀገራችን እኮ አባባል አለ፣ ሰው ለሰው መድኃኒቱ ነው ይባላል። በተለይ እንደናንተ አይነት ዶክተሮችን ማግኘት ሳይቻል አንዳንዴ dismiss እናደርገዋለን። ወይም ይሄ እኮ ምን ያስፈልጋል፣ ወደኋላ እየሄድሽ ነገር አትጎትቺ፣ በቃ አልፏል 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 የምንላቸው ነገሮች አሉ። ግን በጣም አንድ ሰው ውስጡ የተሰበረ ሰው የሚፈልገውን አይነት አጋጣሚ ተገኝቶ እነዚህ ውስጥ ያለውን ስብራት መፍታት ሳይችል በቃ እየተጨመረ እየተጨመረ እንደሚሄድ ነው ማለት ነው። እና I guess ነው የመጨረሻ ጥያቄ የሚሆነው ህብረተሰብ ወይም ቤተሰብ እንዲህ አይነት ነገር ሲመጣ ምን አይነት support system ቢሆን፣ በምን በኩል እንደዚህ አይነትን ሰው ቢደግፉ ጥሩ ነው ትያለሽ?
እንግዲህ support ድጋፍ በጣም ያስፈልጋል። ምክንያቱም እንደዚህ አይነት ችግር የሚኖራቸው ሰዎች በጣም ብዙ ስቃይና ጫና አለባቸው። አንዱ ሐኪሞች ራሱ አይረዷቸውም። ምንም ነገር medical ነገር የለብሽም፣ ለምንድን ነው እንዲህ አይነት symptom ወይ ምልክት የምታሳዩ በሚል። እንደገና ደግሞ ከማህበረሰቡም እንዴ እንዴት እንዲህ አይነት ነገር ሊኖራት ቻለ ይባላል። Mental health ላይ፣ የአእምሮ ጤና ችግር ላይ ብዙም ድጋፍ የለም። ራሳቸውንም ደግሞ ይወቅሳሉ ብዙ ሰዎች፣ እንዴ ምን ያህል ችግር ቢኖርብኝ ነው ሰውነቴ እንደዚህ አይነት symptom እስኪኖረው ድረስ እንደዚህ ሊያመኝ ወይም ደግሞ ምን ያህል stress እና ውጥረቱ ቢበዛብኝ ነው በሚል ራሳቸውም አይቀበሉትም። እና በብዙ መልኩ ከዚህ ከ psychogenic seizure ኡ ጋር በጣም ተደራራቢ የሆኑ ችግሮች ስላሉ ቤተሰብ አብሮ መቆም አለበት። ቤተሰብ በጣም ድጋፍ መስጠት አለበት ማለት ነው። እና ምንም አይነት judgment እነሱ ላይ መፍረድ አያስፈልግም። አንዳንድ ጊዜ ሆነ ብለው ለ attention ወይም ደግሞ እንክብካቤ፣ የስሜት ድጋፍ ለማግኘት ዝም ብለው የሚፈጥሩትም አይነት ነገር ተደርጎ ይታሰባል። እና በጣም ማመን ያስፈልጋል እውነት እንደሆነ፣ ወደው ሳይሆን ከጭንቀት የሚመጣ ችግር እንደሆነ። እና ቤተሰብ በጣም መደገፍ አለበት። የሚያስፈልገውን ሕክምና እንዲያደርጉ በተለያየ መንገድ አብሮ መቆም አለበት።
በጣም አመሰግናለሁ። እንግዲህ ዶክተር ብቃት፣ ይሄንን እንግዲህ እንዲህ እንዲህ አይነት ነገሮች መማር የምንችለው ስንነጋገርባቸው ነው እና ማወቅ ስንችል ደግሞ የህይወታችንን መንገዶች መቀየር እንችላለን ወይም የሚያስፈልገንን እርዳታ መፈለግ እንችላለን ማለት ነው። So ጊዜሽን ወስደሽ ከኛ ጋር ቆይታ ስላደረግሽ አመሰግንሻለሁ። Thank you። ተመልካቾቻችን እንግዲህ የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።